ታዲያ አላህ ስብሓነሁ ወተዓላ ምን አለ? ዛሊከ የውሙ ተጋቡን፣ ዛሊከ የውሙ ተጋቡን፣ ያ ማለት ሰዎች የሚታለሉበት ሰዎች የሚሸዋወዱበት ቀን ነው። ያም ማለት ምን ማለት ነው? አማኞች እንደዚሁም ሙናፊቆች እንደዚሁም ፋሲቆች፣ አመፀኞች፣ ካፊሮች በዱንያ ላይ አብረው ይኖራሉ አንድ ላይ ማለት ይበሉታልና ይጠጡታልና ሁሉ ነገራቸው አንድ ነው። የቅያማ ቀን ሲሆን ግን አማኞች ወደ ጀነት ሲሄዱ ከሃዲያኖች ወዴት ነው የሚሄዱት? ወደ
وذكر فإن الذكرى تنفع المؤمنين. وما
الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، ይህ የቁርአን ተፍሲር ደርሳችን ነው። በዚህ ደርስ ላይ ባለፈው ጊዜ ሱረቱ ተጋቡን ጀምረን ነበረ። ከስድስተኛው አያት ድረስ ያለውን አይተናል። ከዛው ካቆምንበት እንቀጥላለን። قال الله عز وجل: زعم الذين كفروا أن لن يبعثوا قل بلى وربي لتبعثن ثم لتنبؤن بما عملتم وذلك على الله يسير. فآمنوا بالله ورسوله والنور الذي أنزلنا والله بما تعملون خبير. يوم يجمعكم ليوم الجمع ذلك يوم التغابن ومن يؤمن بالله ويعمل صالحا يكفر عنه سيئاته ويدخله جنات تجري من تحتها الأنهار خالدين فيها أبدا ذلك الفوز العظيم. والذين كفروا وكذبوا بآياتنا أولئك أصحاب النار خالدين فيها وبئس المصير. يقول تعالى مخبرا عن الكفار والمشركين والملحدين أنهم يزعمون أنهم لا يبعثون. قل بلى وربي لتبعثن ثم لتنبؤن بما عملتم، أي لتخبرن بجميع أعمالكم جليلها وحقيرها صغيرها وكبيرها، وذلك على الله يسير، أي بعثكم ومجازاتكم. الله سبحانه وتعالى በዚህ አያት ላይ ስለ ከሃዲዎችና በአላህ ስብሓነሁ ወተዓላ ስለማያምኑ ሙሽሪኮችና እንዲሁም በአላህ ላይ ያመፁ የሆኑ ሰዎችን እምነታቸውን እዚህ ቦታ ላይ ይነግረንና መልስ ይሰጣል በዛ ላይ ማለት ነው። ዘዓመ ማለት ይሄ በመሰረቱ የማስተባበያ ቃል ነው። ዘዓመ የሚለው የማስተባበያ ቃል ነው። ዛዕም የሚባለው ምንድነው? አልቀውሉ ቢዘን ማለት ነው። ያለ ምንም ማስረጃ በጥርጣሬ መናገር ዛዕም ይባላል። አንድ ሰው እገሌ እንደዚህ ይናገራል ብሎ ለማለት ዘዓመ ፉላኑን ካለ ያ ሰውዬ በማያውቀው ነገር ወይም ደግሞ እውነት የሆነውን እያስተባበለ ሌላ ያልሆነ ነገር እየተናገረ መሆኑን የሚጠቁም የሆነ ቃል ነው ማለት ነው። ዘዓመ አለዚነ ከፈሩ፣ እነዚያ የካዱ ሰዎች እኮ ገመቱ፣ በግምት ተናገሩ ማለት የማያውቁትን ምንም ማስረጃ ሳይኖራቸው ተናገሩ። አለዚነ ከፈሩ አን ለን ዩብዓሱ፣ እንደማይቀሰቀሱ ከሞቱ በኋላ መቀስቀስ የሚባል ነገር የለም ብለው ካዱ ማለት ነው፣ አስተባበሉ። ይህን ሲሉ ግን ምንም አይነት ማስረጃ የላቸውም። ይህን የሚያረጋግጡበት ምንም ማስረጃ የላቸውም። ለዚህ ነው አላህ ስብሓነሁ ወተዓላ በሌላው አያት ላይ እንደሚነግረን وضرب لنا مثلا ونسي خلقه قال من يحيي العظام وهي رميم قل يحييها الذي أنشأها أول مرة وهو بكل خلق عليم ያለው የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ዳዕዋቸው በጣም አትኩሮ ሰጥቶ ካጠነጠነበት ርዕስ አንዱ ሞቶ መቀስቀስ ነው ማለት ነው።
ሞቶ መቀስቀስ የሰው ልጆች ሁሉ የሚያገኙት ፍጥረታት ሁሉ በጠቅላላ ሞቶ መቀስቀስ የሚባለው ነገር ለነሱ ምንም የሚካድ መሆን የለበትም ማለት። ፍጥረታቶች ሁሉ በጠቅላላ ሞተው የሚቀሰቀሱ መሆናቸውን አላህ Subhanahu Wa Ta'ala ወስኗል። ለዚህም ደግሞ የተለያዩ ማሳመኛ የሆኑ ምሳሌዎችን አስቀምጧል። ይህንን አላየንም አልሰማንም ብሎ የሚክድ ሰው ሊኖር ይችላል እንጂ ሞቶ መቀስቀስ በተለያየ አይነት መልኩ አላህ Subhanahu Wa Ta'ala በቁርአኑ ላይ አስቀምጦታል፣ በምሳሌም ጭምር ማለት ነው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ዳዕዋቸው ካጠነጠነበት ርዕሶች አንዱ ሞቶ መቀስቀስ ስለሆነ እነዚህ ሙሽሪኮቹ ይሄ ሞቶ መቀስቀስ የሚባለው ነገር ምንድነው እያሉ ለማስተባበል የሚመቻቸው፣ ነብዩ ሰለላሁ ዐለይሂ ወሰለም ለማስዋሸት የሚመቻቸው ርዕስ ሆኖ ስላገኙት በዛ ላይ በጣም ያጠነጥኑ ነበር። እና አላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ሰዎችን እያስተማሩ ባለበት ይህ ሰው መጣና የበሰበሰ አጥንት ይዞ መጣ ይባላል። ነብዩ ሰለላሁ ዐለይሂ ወሰለም አጠገብ ደርሶ ያንን አጥንት እንደዚህ በእጁ እየፈረፈረው ይኸውላችሁ እኮ እንደዚህ ከሆንን በኋላ እንደዚህ አፈር ሆነን አጥንታችን እንደዚህ በስብሶ ከተበታተነ በኋላ እኮ ነው ትነሳላችሁ ትቀሰቀሳላችሁ የሚለን እያለ ለማስተባበልና ሰዎቹንም በነብዩ ሰለላሁ ዐለይሂ ወሰለም ዙሪያ ያሉትን ሰዎችም ግራ ለማጋባት ሞከረ ማለት ነው። የዚህን ጊዜ አላህ Subhanahu Wa Ta'ala ለዚህ መልስ ራሱ ነው የሰጠው። ወደረበ ለና መተለን ወነሲየ ኸልቀ፣ ለኛ ምሳሌ ይዞልን መጣ፣ የራሱን አፈጣጠር ረስቷል። እሱ የተፈጠረው እኮ ካልነበረ ነገር ነው። ከፈሳሽ ነገር የሰው ልብስ ላይ ቢወድቅ የሚጠየፉት ከሆነ ነገር መፈጠሩን ረስቶ ማለት ነው። ወነሲየ ኸልቀ ቃለ መን ዩሕዪ العظام ወሂየ ረሚም፣ ያችን አጥንት ከበሰበሰች በኋላ ሕያው የሚያደርጋት ማን ነው እያለ ተናገራል። ቁል ዩሕዪሃ አለዚ አንሸአሃ አወለ መራ፣ ያ እሷን ለመጀመሪያ ጊዜ ከምንም ያስገኛት አላህ Subhanahu Wa Ta'ala እሱ ነው ሕያው የሚያደርጋት በልና መልስ ስጠው ነው። ስለዚህ እነዚህ ከሃዲዎች በተለያየ አጋጣሚ ሞቶ መቀስቀስ የሚባለውን ነገር ያስተባብላሉ። አላህ Subhanahu Wa Ta'ala ይህንን ንግግራቸውን ዛዕም ነው፣ ዝም ብሎ ማስረጃ የለሽ የሆነ ግምት ንግግር ነው እንጂ ሌላ አይደለም የሚለውን በግልጽ አስቀመጠ ማለት ነው። የዘዕሙነ አነሁም ላ ዩብዓሱን ቁል በላ ወረቢ ለቱብዓቱነ፣ ቁል በላቸው ያ ነብየና ሙሐመድ በላ በእርግጥም ትቀሰቀሳላችሁ፣ ወረቢ በጌታዬ ስም እምላለሁ ለቱብዓቱነ በትክክል ትቀሰቀሳላችሁ፣ ምንም ጥርጥር የለውም። መቀስቀስ ብቻም አይደለም፣ ተቀስቅሶም ዝም ብሎ መነሳት ብቻ ሳይሆን ثم لتنبؤن بما عملتم የሰራችሁትን ስራ እያንዳንዱን ትነገራላችሁ፣ ይነገራችኋል። እያንዳንዱ የሰራችሁት ትንሿም ትሁን ትልቁም ይሁን የተናገራችሁት፣ ያወራችሁት፣ ያማችሁት፣ የተሳደባችሁት፣ ዚክር ያደረጋችሁት፣ ቁርአን የቀራችሁት እያንዳንዱ ነገር ሁሉ ትንሹም ትልቁም ዘሊለሃ ወሐቂረሃ ታላቅ የሆነ የሰራችሁት ስራ እንደዚሁም ዝቅተኛ የሆነ መጥፎ የሰራችሁትን ስራ ሰጊረሃ ወከቢረሃ ትልቁም ትንሹም ትነገራላችሁ። ይሄን ሰርታችኋል፣ ይሄን ሰርታችኋል ተብላችሁ። ይህ ማለት ምን ማለት ነው? በሰራችሁት ስራ ትመነዳላችሁ። ይነገራችኋል። እያንዳንዱ የሰራችሁት ስራ በዛ መሰረት ደግሞ ይከፈላችኋል የስራችሁ ውጤት ማለት ነው። ይሄ ደግሞ ወዛሊከ ይህ እናንተን ቀስቅሶ ሕያው ማድረግና የሰራችሁትን ስራ ሁሉ ለእናንተ ዝርዝር አድርጎ መናገር ዐለላሂ የሲር በአላህ Subhanahu Wa Ta'ala ላይ በጣም ቀላል ነው። በጣም ቀላል ነው ለአላህ Subhanahu Wa Ta'ala። እንዲሁም አላህ በተለያዩ አያቶች ላይ እንደሚናገረው እንዲያውም እንኳን የሞተን መቀስቀስ ይቅርና ወይም የነበረን ከሞተ በኋላ ማስነሳት አይደለም መጀመሪያውንም ይህ ሊከብድ የሚችለው የሚከብድ ቢሆን ኖሮ ከባድ የሚሆነው የሌለን ነገር ማስገኘት ነበር። የሌለን ነገር ያስገኘ አላህ Subhanahu Wa Ta'ala የነበረን ነገር በቦታው መመለስ የሚሳነው አይሆንም ማለት ነው። ወዛሊከ ይህ አይነቱ ተግባር ነው እነሱ የሚሞግቱት የሚያስተባብሉት የሆነው ተግባር ሞቶ መቀስቀስ የሚባለው ነገር ለአላህ Subhanahu Wa Ta'ala የሲሩን ዐለላህ እንደማለት በአላህ ላይ በጣም ቀላል ነው። አላህ Subhanahu Wa Ta'ala ይህንን ማድረግ ይችላል።
እንግዲህ ይህንን አላህ ለነቢዩ ሰለላሁ ዐለይሂ ወሰለም መልስ እንዲሰጡ ሲነግራቸው እየማሉ እንዲያረጋግጡ ያደርጋቸው። ቁል በላ ወረቢ ለቱብዓቱና፣ በላ ወረቢ ለቱብዓቱና፣ በእርግጥም በጌታዬ ስም እምላለሁ የእውነት ትቀሰቀሳላችሁ። የማይቀር ነው መቀስቀሳቸው ነው። ይሄ አይ በዕሱኩም ወሙጃዛቱኩም፣ እናንተን ቀስቅሶ በሰራችሁት ስራ የስራችሁን ውጤት መክፈል ይሄ ምንድነው? ወሃዳ አላህ ስብሓነሁ ወተዓላ ዘንድ በጣም ቀላል የሆነ ነው። ወሃዚህ هي الآية الثالثة التي أمر الله رسوله أن يقسم بربه عز وجل على وقوع المعاد ووجوده። ይሄ አያት እቺ አያት እዚህ ቦታ ላይ የምናነሳት አያት አላህ ስብሓነሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለም እየማሉ ሞቶ መቀስቀስ የሚባለው ነገር እውነት የሆነና የማይስተባበል ነገር እንደሆነ እንዲናገሩ አደረጋቸው። አላህ በቁርአን ውስጥ ሶስት ቦታ ላይ እናገኛለን ነቢዩን ሰለላሁ ዐለይሂ ወሰለም እየማሉ ሞቶ መቀስቀስ እንዳለ እንዲያረጋግጡ ማለት ነው። እብን ከሲር ረሒመሁላሁ ተዓላ ምን ይላሉ? ወሃዚህ هي الآية الثالثة፣ ይህቺ ሶስተኛው አያት ናት። التي أمر الله رسوله صلى الله عليه وسلم፣ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለምን ያዘዘበት أن يقسم بربه عز وجل፣ በአላህ ስብሓነሁ ወተዓላ እንዲምሉና እንዲናገሩ على وقوع المعاد ووجوده፣ ይሄ ቅያማ የሚባለው ነገር ሞቶ መቀስቀስ የሚባለው ነገር እንዳለና እንደሚከሰት ምለው እንዲናገሩ ካዘዘባቸው አያቶች መካከል ይህችኛዋ ሶስተኛዋ ነች። فالأولى في سورة يونس፣ አንደኛዋ በሱረቱ ዩኑስ ላይ ትገኛለች። አላህ ምን ይላል? ويستنبئونك أحق هو قل إي وربي إنه لحق وما أنتم بمعجزين። ሱረቱ ዩኑስ ላይ አላህ ስብሓነሁ ወተዓላ ምን ይላል? يستنبئونك أحق هو ويستنبئونك أحق هو፣ እነሱ ይጠይቁሃል፣ እንድትነግራቸው ያደርጉሃል፣ ይጠይቁሃል። أحق هو፣ ይሄ መቀስቀስ የሚባለው ነገር ከሞተ በኋላ ሰው አፈር ከሆነ በኋላ እንደገና ሕያው ሆኖ ይቀሰቀሳል ብለው ይጠይቁሃል። ቁል ኢ ወረቢ፣ አዎ በጌታዬ ስም እምላለሁ ሞቶ መቀስቀስ እኮ አለ። ሞታችሁ ከተቀሰቀሳችሁ በኋላ የስራችሁን ውጤት ታገኛላችሁ። ኸይር ከሆነ ኸይር ታገኛላችሁ፣ ሸር ከሆነ በዛው ልክ ቅጣት ታገኛላችሁ ብለህ ንገራቸው እያለ አላህ ስብሓነሁ ወተዓላ እዚህም ላይ ያስቀምጣል። ቁል ኢ ወረቢ ኢነሁ ለሐቁን፣ እውነት ነው እሱ በትክክል የተረጋገጠ ነገር ነው። ወማ አንቱም ቢሙዕጂዚን፣ እናንተም የምታስቸግሩ አይደላችሁ፣ እናንተም አታቅቱም ማለት ሞቶ መቀስቀስ እውነት ነው። እናንተንም ሞቶ ለመቀየር ከሞታችሁ በኋላ ለመቀስቀስ የሚያስቸግር ፍጡር አይደላችሁም፣ ትቀሰቀሳላችሁ። ወሳኒያ ፊ ሱረቲ ሰባ፣ ሁለተኛዋ ደግሞ በሱረቱ ሰባ ላይ ስትሆን ወቃለ አለዚነ ከፈሩ ላ ተእቲነ الساعة ቁል በላ ወረቢ ለተእቲየነኩም። ወቃለ አለዚነ ከፈሩ፣ እነዚያ የካዱ ሰዎች አሉ ላ ተእቲነ الساعة፣ ቅያማ እኮ በእኛ ላይ አትመጣም፣ ቅያማ የሚባለው ነገር አይመጣም፣ ዝም ብሎ ወሬ ነው ተረት ነው እንጂ ሞቶ መቀስቀስ የሚባል ነገር ቅያማ የሚባል ነገር የለም አሉ። ቁል በላ በላቸው ያ ነቢየና ሙሐመድ በእርግጥም አለ እውነት ነው። ወረቢ በጌታዬ ስም እምላለሁ ለታእቲየነኩም በእርግጥ ትመጣለች። ቅያማ ቀን መምጣቷ የማይቀር ነው። የዛን ጊዜ ደግሞ ማንም ሰው ከማንም የማያስተባብል የማይከላከልበት ቀን፣ እያንዳንዷ ነፍስ ስለ ራሷ የምትሟገትበት ስለ ራሷ የምትጠየቅበት ቀን ነው የቅያማ ቀን ማለት። ለዚህ ነው አላህ ስብሓነሁ ወተዓላ የውመ ተእቲ ኩሉ ነፍሲን ቱጃዲሉ አን ነፍሲሃ ወቱወፋ ኩሉ ነፍሲን ቢማ ከሰበት። አላህ ምን ይላል? የቅያማ ቀን ማለት እያንዳንዷ ነፍስ ስለ ራሷ መልስ ለመስጠት የተጠየቀችውን ለመናገር የምትመጣበት ቀን የቅያማ ቀን ማለት። ምንም የትም ቢሄድ አንድ ሰው የሚሸሽ አይደለም። እንዲያውም ወደ አላህ ነው መሸሽ ያለበት አንድ ሰው። ፈፊሩ ኢለላህ፣ ወደ አላህ ሽሹ። ከአላህ ሸሽቶ ወዴት ይኬድ? ላ መልጀአ ሚነላህ ኢላ ኢለይህ፣ ከአላህ አምልጦ መሸሽ የሚቻለው ወደ አላህ።
ከአላህ አምልጦ የትም መሸሽ አይቻልም። አልቀሰቀስም ቢል ቢፎክር፣ ዓለም እንዲህ ዝም ብላ በድንገት ተገኘች ብሎ ቢናገር የትም አይደርስም። ሰዓቱ ሲደርስ መለከል ሞት ይመጣል፣ ያየዋል በሐቂቃ ማለት ነው። የዛኔ እውነቱ የዛኔ ይመጣል ማለት ነው። ስለዚህ ያቺ ሐቂቃ ከመምጣቷ በፊት አንድ ሰው መስጂድ መግባት፣ ሰላቱን በወቅቱ መስገድ፣ ዲኑን መማር፣ ቁርአን መቅራት ይሄ ከሱ ይጠበቃል። ቅያማ መምጣቱ ምንም ጥርጥር የለውም። ዋናውና ትልቁ ነገር ግን የዛኔ ማን ነኝ እኔ? የዛኔ የኔ ቦታ የት ነው? እሱ ከሰጋጆች ነኝ የምመደበው ወይስ የቅያማ ቀን አላህ ስብሓነሁ ወተዓላ እንዳለው ምንድን ነው የተባለው? የቅያማ ቀን ይጠራሉ ሰዎች ወዩድዓውነ ኢለ ሱጁድ ፈላ የስተጢዑን። ሰላት ስገዱ ተብለው በዱንያ ላይ ሲለመኑ መስጂድ ግቡ፣ አላህን ለምኑ፣ ወደ አላህ ተቃረቡ፣ ስጁድ አድርጉ ሲባሉ እምቢ ያሉ ሁሉ የቅያማ ቀን ምን ይባላል? ዩድዓውነ ኢለ ሱጁድ፣ ወደ ስጁድ ይጠራሉ። ወደ ስጁድ ሲጠሩ ፈላ የስተጢዑ፣ ስጁድ ማድረግ አይችሉም። ወገባቸው ልክ እንደ እንጨት ቀጥ ብሎ ይቀራል። ሰጋጆች ደግሞ ወዲያው ጎንበስ ብለው ወደ ስጁድ ይወርዳሉ። ኻሺዐተን አብሳሩሁም ተርሀቁሁም ዚላ። የዛን ጊዜ ምን ይሆናሉ ታዲያ? አንገታቸውን አቀርቅረው ፈርተው ምን ይውጠን ይሆን ብለው ይጨነቃሉ። ወቀድ ካኑ ዩድዓውነ ኢለ ሱጁድ ወሁም ሳሊሙን። ሰላማዊ በሆኑበት ጊዜ፣ ይህ አይነት ጭንቀት በሌለበት ጊዜ ተጠርተው ነበር። ያ ተውሂዳችሁን ያዙ፣ ዲናችሁን ተከተሉ፣ የነብዩ ሰለላሁ ዐለይሂ ወሰለም ሱና ያዙ ተብሎ ተለምነው ነበር። እምቢ አሉ። አሁን ደግሞ ዛሬ ስገዱ ሲባል ሰጋጆች ሁሉ ወዲያው ብለው ስጁድ ሲወርዱ እነሱ ብቻቸውን ቆመው ይቀራሉ። የቅያማ ቀን የማይቀር ነው። ቢያስተባብለው አንድ ሰው የትም አይደርስም፣ ይመጣል። ጊዜው የመጣ ጊዜ ግን ምንድነው የሚሆነው? ቁጭት ብቻ ነው። ويوم يعض الظالم على يديه يقول يا ليتني اتخذت مع الرسول سبيلا يا ويلتى ليتني لم أتخذ فلانا خليلا لقد أضلني عن الذكر بعد إذ جاءني وكان الشيطان للإنسان خذولا። የሰው ልጅ በዱንያ ላይ ሲቆጭ ጣቱን ነው የሚነክሰው አይደል? ሲቆጨው ምን ያደርጋል? ጣቱን ይነክሳል። አላህ ግን ምን አለ? የቂያማ ቀን ቁጭት እጅግ የከፋ ቁጭት ከመሆኑ የተነሳ ወየውመ የዐዱ ዛሊሙ ዐላ የደይህ፣ ዛሊም የሆነ ሰው፣ ወንጀለኛ የሆነ ሰው፣ በአላህ ላይ ያመፀ ሰው ሁለት እጁን ነው የሚነክሰው። ሁለት እጁን። يعض الظالم على يديه يقول يا ليتني اتخذت مع الرسول سبيلا። ወይ ምኞቴ የረሱልን መንገድ በተከተልኩኝ ኖሮ፣ የነቢዩን ሰለላሁ ዐለይሂ ወሰለም ሱና ይዤ በሄድኩኝ ኖሮ እያለ ይላል። يا ويلتى ليتني لم أتخذ فلانا خليلا፣ እገሌን ወዳጅ አድርጌ ባልይዝ ኖሮ ከመንገድ ያወጣኝ እሱ ነው፣ ያሳሳተኝ እሱ ነው፣ ወደ ጥመት ለዚህ ሁሉ አደጋ ያበቃኝ እሱ ነው ብሎ መጮሁም አይቀርም። ስለዚህ ጊዜው ዛሬ ነው። ጊዜው ዛሬ ነው ወደ አላህ የምንመለስበት። قل إي وربي لتبعثن قل إي وربي لتأتينكم عالم الغيب። በሶስተኛዋ ደግሞ የዛሬዋ አሁን የምናነባት አያት ማለት زعم الذين كفروا أن لن يبعثوا قل بلى وربي لتبعثن ثم لتنبؤن بما عملتم وذلك على الله يسير። ይሄ በጣም አላህ ዘንድ ለአላህ በጣም ቀላል የሆነ የማይከብደው የሆነ ነገር ነው ማለት ነው። ታዲያ አላህ ስብሓነሁ ወተዓላ በዚህ አይነት መልኩ ከሃዲያኖች የሚናገሩትን ንግግር ካስቀመጠ በኋላ ምን ይላል? ወደ እምነት ይጋብዘናል ማለት ነው። ወደ እምነት ይጋብዘናል። ይሄ ምንም የማይቀር ነገር ነው ማለት ነው። ሞቶ መቀስቀስ የሚባለው በእርግጥም ያለ እውነት ነው። ከእናንተ የሚጠበቀው ግን ምንድን ነው? እሱ ቃለ ተዓላ ፈአሚኑ ቢላሂ ወረሱሊሂ ወኑር አለዚ አንዘልና። ስለዚህም ሞቶ መቀስቀስ የማይቀር ጉዳይ ነው። ስለዚህ እናንተ መሆን ያለባችሁ ምንድን ነው? ፈአሚኑ እመኑ፣ ቢላሂ በአላህ እመኑ፣ ወረሱሊሂ በመልእክተኛው እመኑ፣ ወኑር አለዚ አንዘልና እኛ ባወረድነውም ኑር ባወረድነውም ብርሃን እመኑ በላቸው ወይም ደግሞ እመኑ ብሎ አላህ ስብሓነሁ ወተዓላ ጥሪ ያደርጋል ማለት ነው። ሞቶ መቀስቀስ የማይቀር ነው። ለእናንተ የሚበጃችሁ ታዲያ ምንድን ነው እሱ? ፈአሚኑ ቢላሂ ወረሱሊሂ ወኑር አለዚ አንዘልና፣ በአላህ እመኑ፣ በመልእክተኛው እመኑ፣ እንደዚሁም ባወረድነው ብርሃን እመኑ። ቁርአንን አላህ ምን አለው? ብርሃን ብሎ ጠራው፣ ኑር ብሎ ጠራው። ያዕኒ ቁርአን ማለት በቁርአን እመኑ፣ ቁርአን ውስጥ ያለውን መልእክት ተቀበሉ። ወላሁ አላህ እኮ ቢማ ተዕመሉን እናንተ በምትሰሩት ስራ ኸቢሩን ውስጥ አዋቂ የሆነ ነው። አይ ፈላ ተኽፋ ዐለይሂ ሚን አዕማሊኩም ኻፊያ፣ እናንተ የምትሰሩት ነገር ሽሽግ የሆነ ስውር የሆነ ድብቅ የሆነ ነገር እንኳን በአላህ ላይ አይደበቅም። በአላህ ላይ የሚሰወርበት ነገር የለም። ኢማም ሰዕዲ ረሒመሁላሁ ተዓላ ምን ይላሉ? ፈአሚኑ ቢላሂ ወረሱሊሂ ወኑር አለዚ አንዘልና ወላሁ ቢማ ተዕመሉነ ኸቢር የሚለውን ለማ ዘከረ ተዓላ ኢንካረ መን አንከረ አልበዕተ፣ እነዚያ ሞቶ መቀስቀስን ያወገዙ ሰዎችን ንግግራቸውን ካስቀመጠ በኋላ ወአነ ዛሊከ ሚንሁም ይህ ከነሱ የመጣው እኮ የመነጨው ሙጂቡ ኩፍሪህም ቢላሂ ወአያቲሂ በአላህ በካዳቸውና በተአምራቶቹ በአንቀጾቹ በመካዳቸው ምክንያት የመጣ በመሆኑ ምክንያት አላህ ምን አለ? አመረ ቢማ ያዕሲሙ ሚነል ሀለከቲ ወሸቃ፣ ከዚህ ጥፋት ከዚህ አደጋ ሊጠብቀን የሚችለው ሰበቡን አላህ ስብሓነሁ ወተዓላ እንድንሰራ አዘዘን ማለት ነው። እሱም ምንድነው? ወሁወ ልኢማኑ ቢላህ በአላህ ማመን፣ ወረሱሊ በመልእክተኛው ማመን፣ ወኪታቢሂ በኪታቡ ማመን ነው። ወሰማሁ ላሁ ኑረን አላህ ኑር ብሎ ሰየመው። ለምን? ፈኢነ ኑረ ضد الظلمة፣ ኑር ማለት ብርሃን ማለት ምንድነው? የጨለማ ተቃራኒ ነው። ወማ في الكتاب الذي أنزله الله አላህ ስብሓነሁ ወተዓላ ባወረደው ኪታብ ውስጥ ደግሞ ምንም የለም من الأحكام والشرائع والأخبار ከፍርዶች ከድንጋጌ እንደዚሁም ከተለያዩ ታሪኮችን ከሚነግረን አንጻር ስንመለከተው ምንም የለም ብርሃን ቢሆን እንጂ ማለት የአላህ ሁክም የአላህ ፍርድ ብርሃን ነው፣ ኑር ነው። ሰዎችን ወደ ቀጥተኛው መንገድ ይመራቸዋል ማለት። እያንዳንዱ የሸሪዓ ድንጋጌዎችን ስንመለከት የሰው ልጆችን ለዘላለማዊ ህይወት በዱንያም ለደስተኝነት አኺራም ለዘላለማዊ ህይወት የሚዳርግ የሆነ የሚጋብዝ የሆነ ፍርድ ነው የአላህ ስብሓነሁ ወተዓላ ፍርድ ማለት። ምክንያቱም የፈጠረው እሱ ነው። የፈጠረውን አካል የሚያውቀውና የሚበጃቸውን የሚያውቀው አላህ ስብሓነሁ ወተዓላ ነው። ከዛ በመነሳት የተደነገገ ነው ማለት ነው። ምንም እንኳን እዚህ ሸሪዓ ውስጥ ያሉ ድንጋጌዎች አንድ ሰው ከገደለ ይገደል የሚባለው፣ የሰረቀ እጁ ይቆረጥ የሚባለው ትንሽ ይሄ በጣም በድንበር ያለፈ ነው ብሎ የሚናገሩ በጣም ብዙ ደፋሮች ቢኖሩም አላህ ስብሓነሁ ወተዓላ የፈጠረውን አካል የሚያውቀው እሱ ነው። ዶክተር እኮ አንዳንድ ጊዜ ሰውየው ታሞ ሐኪም ቤት ሄዶ ቁስሌን አክሙልኝ ሲል ይህን ቁስል ማከም የምንችለው እግርን ስንቆርጥ ብቻ ነው ይሉታል። ካልቆረጥነው በስተቀር ይሄ በሽታ አይድንም፣ ይሄ ቁስል አይድንም ይባላል። እንዲያውም የባሰ ወደ ሌላው አካላት ተዛምቶ ሰውነትን ሁሉ ነው የሚበላ ይባላል። እሺ ይላል፣ እግሩን ይሰጣል፣ ይቆረጣል። አላህ ስብሓነሁ ወተዓላ ዓሊም አልገይቢ ወሸሃዳ ገይብን የሚያውቅ የሩቁን የቅርቡን የሚያውቅ የሆነ የፈጠረውን የሚያውቅ የሆነ ጌታ ሰውየው ሲሰርቅ እጅ ይቆረጥ ሲባል ከዚህ ከዶክተሩ ካየው ቁስል የባሰ በሽታ አለው እጁ ላይ ማለት ነው። ያ ደግሞ ካልተቆረጠ በስተቀር ተዛማች የሆነ በሰውነት ውስጥ ሰርጾ የሚገባ በሽታ ነው ማለት ነው። ስለዚህ ነው እንዲቆረጥ አላህ ያዘዘ። ስለዚህ አላህ ስብሓነሁ ወተዓላ በቁርአኑ ላይ ምንድን ነው ያለው? ወለኩም ፊል ቂሳሲ ሐያቱን ያ ኡሊል አልባብ። ቂሳስ የሚባለው ማመሳሰል፣ አንድ ሰው ባጠፋው ጥፋት ልክ መቀጣቱ ይሄ ምንድነው? ህይወት ነው። አላህ ስብሓነሁ ወተዓላ ለእናንተ ህይወት ነው ይሄ እወቁ እያለ ነው አላህ። ስለዚህ አላህ በፍርዱ ጥበበኛ የሆነ የአላህ ስብሓነሁ ወተዓላ ፍርድ ኑር የተሞላበት ነው። እንደዚሁም አላህ ስብሓነሁ ወተዓላ የሚደነግጋቸው ድንጋጌዎች የሚነግረን የተለያዩ ታሪኮች አሉ፣ ዜናዎች አሉ። እነዚህ ሁሉ ሚን አንባኢል ገይብ የሆኑ ሁሉም ምንድናቸው? ኑር ናቸው። አንዋሩን ዩህተዳ ቢሃ ፊ ዙሉማት አልጀህሊ አልሙድለሂማ። ይሄ ብርሃን እኮ በሰዎች የሚመሩበት የሆነ ነው።
በጅህልና ጨለማ ውስጥ ያሉ ሰዎች ወደ ብርሃን የሚመጡበት የሆነ መመሪያ ነው ቁርአን ማለት። ويمشي بها في حدث الليل البهيم وما سوى الاهتداء بكتاب الله فهي علوم ضررها أكثر من نفعها። ማንኛውም እውቀት ከቁርአን ከኪታብና ከሱና ውጭ ያሉ እውቀቶች ጠቃሚነት ቢኖራቸውም የሰውን ልጅ ወደ ሂዳያ እስካልመሩ ድረስ ጥመትን የሚጋብዙት ማለት ነው። ወሸሩሃ አክሰሩ ሚን ኸይሪሃ፣ ሰዎችን ወደ ሂዳያ የሚመሩ አይደሉም። አላህ ስብሓነሁ ወተዓላ ለዚህ ነው ቁርአንን ምንድን ያለው? ኢነ ሀዘል ቁርአን የህዲ ሊለቲ ሂየ አቅወም። ቁርአን ማለት ቀጥ ወዳለው መንገድ የሚመራ ነው። ቁርአንን መመሪያው አድርጎ የህይወቱ መርሆ አድርጎ የተጣመመ ሰው የለም። ቁርአንን የህይወቱ መርሆ አድርጎ የህይወቱ መመሪያ አድርጎ ስህተት ውስጥ የገባ ጥመት ውስጥ የገባ ሰው የለም። ብዙ ሰዎችን እንመለከታለን። በጣም ተምረዋል። ስለ ሳይንስና ስለመሳሰለው ስለተለያዩ ርዕሶች እንዲናገሩ ቢጠየቁ በሰፊው መናገር የሚችሉ ሰዎች ናቸው። ያ ሁሉ ምን ያህል መጽሐፍ አንብባችኋል ቢባሉ አንዳንድ ጊዜ የገሌ library ተብሎ ትሰማላችሁ። አንዳንድ በተለይ መንግስታቶች ምናምን ሲሆኑ library ያቸው ተብሎ ለብቻ እነሱ በህይወታቸው ያነበቡት መጽሐፍ ሁሉ አንድ ላይ ተሰብስቦ አንድ library ይከፈትላቸው። ነገር ግን ከመዋሸት አላቆሙም። መጠጥ ከመጠጣት አላቆሙም። የሚሰሯቸው በማህበረሰቡ ላይ የሚሰሯቸው ጥፋቶች ቢቆጠሩ ብዙ ናቸው። ቤተሰባቸውን መምራት አይችሉም። ለምን? ይሄ ያነበቡት መጽሐፍ የዱንያ እውቀት ነው እንጂ የሰጣቸው ሌላ የጨመረላቸው ነገር የለም። ስለዚህ አላህ ስብሓነሁ ወተዓላ ይህን ቁርአን ምን አለው? ኢነ ሀዘል ቁርአነ የህዲ ሊለቲ ሂየ አቅወም። ይሄ ቁርአን ማለት እኮ ቀጥ ወዳለው መንገድ የሚመራ የሆነ ነው። ነዓም። ስለዚህ አላህ ስብሓነሁ ወተዓላ ምን ጋበዘን? እንድናምን ማለት ነው። ከዚህ ጥመት ከዚህ ጥፋት የሚጠብቀን ነገር ምንድነው? እሱ ፈአሚኑ ቢላሂ ወረሱሊሂ ወኑር አለዚ አንዘልና፣ ባወረድነው ኑር ብርሃን እመኑ። ወላሁ ቢማ ተዕመሉነ ኸቢር፣ አላህ የምትሰሩትን ነገር ሁሉ አዋቂ ነው። በአላህ ላይ የሚደበቅ የሚሸሸግ ነገር የለም። የውመ የጅመዑኩም ሊየውሚል ጀምዕ፣ የውመ የጅመዑኩም፣ ይሄ ቂያማ የሚባለው ነገር ምን አይነት ቀን ነው ሲባል የውም ያ ቀን በእርግጥም ቀን ነው። ምን አይነት ቀን ነው? የጅመዑኩም አላህ ስብሓነሁ ወተዓላ እናንተን የሚሰበስብበት ቀን ነው። የሞተውን ከሞተበት፣ በቀብር ውስጥ ያለውን ለዓመታት ቁጥር ስፍር የሌለው ዓመታት በቀብር ውስጥ ያለውን ሁሉ ፈንቅሎ አውጥቶ የሚሰበስብበት ነው። የመጀመሪያዎቹን የመጨረሻዎቹን የሰው ልጅን ጅኑን ሁሉን የሚሰበስብበት ቀን ነው ማለት የውመ የጅመዑኩም ሊየውሚል ጀምዕ፣ የውመል ጀምዕ የቂያማ ቀን ማለት ወሁወ የውሙል ቂያማ፣ እሱ የቂያማ ቀን ነው። ሱሚየ ቢዛሊከ ሊአነሁ ዩጅመዑ ፊህ አልአወሉነ ወልአኺሩን። የውመል ጀምዕ ማለት የመሰባሰቢያ ቀን ነው። በዚህ ስያሜ የተሰየመበት ምክንያቱ ምንድነው ሲባል አላህ ስብሓነሁ ወተዓላ የመጀመሪያዎቹን የመጨረሻዎቹን ፊ ሰዒድን ዋሂድ በአንድ ለጥ ባለ አደባባይ ላይ ለጥ ባለ ሜዳ ላይ የሚሰበስብበት ቀን ስለሆነ ነው የውመል ጀምዕ ተብሎ የተሰየመው ማለት ነው። ይስሚዑሁም ዳዒ የተጣራ ሰው በአንድ ጊዜ ሊያሰማቸው የሚችልበት፣ እንደዚሁም ወየንፍዙሁም አልበሰር ማየት የፈለገ ሰው በአንዴ ሁሉንም ማየት የሚችልበት የሆነ ቦታ ላይ ለጥ ያለ ቦታ ላይ ነው የሚሰበስበው። ስለዚህ ነው አንዳንዴ ሰዎች ይጠይቃሉ፣ ይሄ ሁሉ ተራራው ሸንተረሩ ምንድን ነው የሚሆነው እያሉ አላህ ስብሓነሁ ወተዓላ ለዚህ መልስ ሰጠ። ወየስአሉነከ ዐኒል ጂባል فقل ينسفها ربي نسفا ويذرها قاعا صفصفا لا ترى فيها عوجا ولا أمتا። አላህ ስብሓነሁ ወተዓላ ምን አለ በሌላው አያት ላይ? وترى الجبال تحسبها جامدة وهي تمر مر السحاب። የቅያማ ቀን ማለት አሁን የምታየው ግዙፍ የሆነ ምንም ነገር የማይነቀንቀው ተራራ የምትለው ሁሉ ቅያማ ቀን ሲመጣ ምን ይሆናል? ልክ እንደ ዳመና ይሄዳል። ተበታትኖ ሰማይ ላይ ዳመና ሲጓዝ ታየዋል። ልክ እንደዛ አድርጎ አላህ ስብሓነሁ ወተዓላ ያጠፋል። فقل ينسفها ربي نسفا فيذرها قاعا صفصفا። አባጣ ጎርባጣ የሚባል ነገር፣ ከፍታ ዝቅታ የሚባል ጉድጓድ የሚባል ነገር በማታይበት መልኩ አላህ መሬቱን ምን ያደርገዋል? ለጥ ያለ ያደርገዋል ማለት እንዲሁም በሌላ ይቀይረዋል ማለት። ታዲያ የዚህን ጊዜ እዛ ሜዳ ላይ ይሰበስባቸዋል። የውመ የጅመዑኩም ሊየውም ልጀምዕ ዛሊከ የውሙ ተጋቡን። አላህ ስብሓነሁ ወተዓላ የውም ልጀምዕ የሚባለውን በሌላው አያት ላይ ሲነግረን ምን አለ? ዛሊከ የውሙን መጅሙዑን ለሁ ናሱ ወዛሊከ የውሙን መሽሁድ። ዛሊከ የውሙን መጅሙዑን ለሁ ናስ፣ ሰዎች ሁሉ በጠቅላላ የሚሰበሰቡለት የሆነ ቀን ነው የቅያማ ቀን ማለት። መላኢካዎች የሚጣዱበት የሚቀርቡበት ቀን ነው የቅያማ ቀን ማለት። በሌላው አያት ላይ አላህ ስብሓነሁ ወተዓላ ምን ይለናል? قل إن الأولين والآخرين لمجموعون إلى ميقات يوم معلوم። በላቸው ያ ነቢየና ሙሐመድ إن الأولين والآخرين የመጀመሪያዎቹ የመጨረሻዎቹም እንደዚሁ ለመጅሙዑነ ወላሂ ይሰበሰባሉ በትክክል ያለምንም ጥርጥር ኢላ ሚቃት የውሚን ማዕሉም የታወቀ ቀነ ቀጠሮ ላይ የሚሰበሰቡ ናቸው። ይሰበሰባሉ አይቀርም። ታዲያ አላህ ስብሓነሁ ወተዓላ ምን አለ? ዛሊከ የውሙ ተጋቡን፣ ዛሊከ የውሙ ተጋቡን፣ ያ ማለት ሰዎች የሚታለሉበት ሰዎች የሚሸዋወዱበት ቀን ነው። ያም ማለት ምን ማለት ነው? አማኞች እንደዚሁም ሙናፊቆች እንደዚሁም ፋሲቆች፣ አመፀኞች፣ ካፊሮች በዱንያ ላይ አብረው ይኖራሉ አንድ ላይ ማለት ይበሉት አንድ አይነት፣ ይጠጡት አንድ አይነት፣ ሁሉ ነገራቸው አንድ ነው። የቅያማ ቀን ሲሆን ግን አማኞች ወደ ጀነት ሲሄዱ ከሃዲያኖች ወዴት ነው የሚሄዱት? ወደ እሳት። ስለዚህ እነዛ በሆነ ነገር ላይ እንዳሉ አድርገው ዱንያ ላይ የሚያስቡት ሁሉ የቅያማ ቀን ሲያዩ ሙእሚኖች የሚሄዱት ወደ ሌላ፣ እነሱ የሚሄዱት ወደ ሌላ፣ ተለያዩ ማለት ነው። ገብን ከሚለው የተወሰደ ነው ማለት። እብን ዓባስ ረዲየላሁ ዐንሁ ምን ይላሉ? هو اسم من أسماء يوم القيامة، هو اسم من أسماء يوم القيامة። يوم التغابن ማለት ከቅያማ ስሞች መካከል አንዱ ነው። ወዛሊከ ይህ የሆነበት ምክንያት ምንድነው? أن أهل الجنة يغبنون أهل النار، أن أهل الجنة يغبنون أهل النار። እነዚህ የጀነት ሰዎች የእሳት ሰዎችን የሚያመልጡበት የሚሸውዱበት ቀን ነው የቂያማ ቀን ማለት። አብሮ ይሰበሰባሉ። ከዛ እየተያዩ አማኞች ወደ ጀነት፣ ከሃዲያን فريق في الجنة وفريق في السعير፣ ከፊሮቻችሁ ወደ ጀነት ሌሎቻችሁ ወደ እሳት ሲባል ማለት። وكذا قال قتادة ومجاهد፣ ቀታዳም ሙጃሂድም ይህንን አሉ። ሙቃቲል ብን ሐያን ምን ይላሉ? لا غبن أعظم من أن يدخل هؤلاء إلى الجنة ويذهب بأولئك إلى النار። ከዚህ በላይ ምን መሸወድ አለ? ከዚህ በላይ ምን መታለል አለ? አማኞች እዛ ቦታ ላይ ሆነው من أن يدخل هؤلاء إلى الجنة እነዚህኞቹ ወደ ጀነት ሲገቡ እነዚህኞቹ ደግሞ ወደ እሳት የሚገቡበት ጊዜ ሲታይ ከዚህ በላይ ምን መሸወድ አለ? ከሃዲያኖች እኛም አለን እያሉ ሲፎክሩ የቅያማ ቀን ወደ እሳት ሂዱ ሲባሉ። قلت وقد فسر ذلك بقوله تعالى። ታዲያ አላህ ስብሓነሁ ወተዓላ ይህንን በዚህ አያት ፈስሮት እናገኘዋለን ማለት። ምን አለ አላህ ስብሓነሁ ወተዓላ? ወመን ዩእሚን ቢላህ ዛሊከ የውሙ ተጋቡን። ከዛ ምን አለው? ይህንኑ በዝርዝር ሲያስረዳን ማለት ነው።
ወመን ዩእሚን ቢላህ በአላህ ስብሓነሁ ወተዓላ የሚያምን የሆነ ሰው፣ ወየዕመል ሳሊሐን መልካምን ስራ የሚሰራ የሆነ፣ አልዐመል ሳሊሕ ዐመል ሳሊሕ የሚባለው መልካም ስራ በጎ አድራጎት የሚባለው ምንድን ነው? አልሙዋፊቁ ሊሸሪዓ ሸሪዓ የገጠመ የሆነ ሸሪዓን የተስማማ የሆነ ነገር ነው። አላህ ያዘዘው ነገር ሁሉ ምንድን ነው? ኸይር ነው፣ ሳሊሕ በጎ ነው። አላህ የከለከለው ነገር ሁሉ ጥፋት፣ ምንም እንኳን ሰዎች መልካም ብለው ቢያዩት፣ መልካም ነው ብለው ቢያዩት በሐራም መተባበር አይቻልም። ሰዎች ሐራም ላይ ወድቀው በሐራም ላይ የሚተባበራቸው ሰው ሲፈልጉ በዛ ላይ መተባበር በጎ አድራጎት አይባል፣ በጎ አድራጎት አይባል። ምሳሌ ሰውየው ኸምር ይዞ ተሸክሞ እየሄደ በጣም ከብዶት ሲንገዳገድ ብናይ አሳዝኖን ይህንን ሰውዬ ብንተባበረው ጥሩ ነው ብለን ያንን ኸምር ተሸክመንለት ብንሄድ በጎ አድራጎት አይባል፣ ኸይር ስራ ይባል። ምክንያቱም ምንድነው ኸምርን ተሸክሞ የተባበረም የተረገመ ስለሚሆን ነው። ስለዚህ መልካም ስራ የሚባለው ምንድነው? እሱ አላህ ስብሓነሁ ወተዓላ ያዘዘው ሁሉ ነብዩ ሰለላሁ ዐለይሂ ወሰለም ያዘዙት ሁሉ መልካም ስራ ነው። አላህ የከለከለው መልእክተኛ የከለከሉት ምንም እንኳን ሰዎች መልካም ብለው ቢያስቡትም ራሱ የተከለከለ መጥፎ ስራ ነው። ነዓም ወየዕመል ወመን ዩእሚን ቢላህ በአላህ የሚያምን የሆነ ሰው ወየዕመል ሳሊሐን መልካም ስራን የሚሰራ የሆነ ሰው በአላህ አምኖ መልካምን ስራ የሚሰራ የሆነ ሰው ምን ያገኛል? ምንድን ነው የሚያገኘው? ዩከፊር ዐንሁ ሰይአቲሂ አላህ ስብሓነሁ ወተዓላ ወንጀሎቹን ሁሉ ያብስለታል፣ ወንጀሎቹን ሁሉ ይምርለታል። ወዩድኺልሁ ጀናቲን ጀነቶች ውስጥ ያስገባዋል። ተጅሪ ሚን ተሕቲሃ አልአንሃር በስሮቿ ወንዞች የሚፈሱባት በዙሪያዎቿ ወንዞች የሚፈሱባት የሆነችዋ ጀነት ውስጥ ይገባል። የማር ወንዝ፣ የወተት ወንዝ፣ የጠጅ ወንዝ የሚወርድበት ማለት ሚን ተሕቲሃ አልአንሃሩ ኻሊዲነ ፊሃ። ሌላው የምስራች ምንድነው? በዛ ቦታ ላይ ሲገቡ ዘላለማቸውን ነው የሚኖሩ። መታመም የለ፣ መጨነቅ የለ፣ ፍርሃት የለ፣ መዝናናት መደሰት ብቻ ያለበት ነው። ኻሊዲነ ፊሃ አበደን ከመጨረሻው ዛሊከ አልፈውዙ አልዓዚም ዝንተ ዓለማቸውን በዛ ውስጥ ይኖራሉ። ታዲያ ይህ ምንድነው? ትልቅ የሆነ እድል፣ ትልቅ የሆነ ባለድልነት ማለት እንደዚህ ነው። ዛሊከ አልፈውዙ አልዓዚም ታላቅ መዳን ታላቅ ድል ማለት ይሄ ነው። ወለዚነ ከፈሩ የካዱ ሰዎችስ ወከዘቡ ቢአያቲና በአንቀጾቻችን ያስተባበሉ የሆኑትስ ኡላኢከ እነዚህ አስሓቡ ናሪ የእሳት ጓዶች ናቸው። ኻሊዲነ ፊሃ በዛ ውስጥ ዝንተ ዓለማቸውን የሚኖሩ ናቸው። ላ ዩቅዳ ዐለይሂም ፈየሙቱ ወላ ዩኸፈፉ ዐንሁም ሚን ዐዛቢሃ እንዳሉ አላህ ሱብሓነሁ። የጀሃነም ሰዎች በጀሃነም ውስጥ ሲቃጠሉ ሲሰቃዩ ላ ዩቅዳ ዐለይሂም ፈየሙቱ ይሞቱ ዘንድ ፍርድ አይሰጣቸውም። ወናደው ያ ማሊኩ ሊየቅዲ ዐለይና ረቡክ ቃለ ኢነኩም ማኪሱን። ማሊክ ሆይ ይላል ጌታ እንዲሁ ፍርድ ቢሰጠንና እንዲህ ቢገላግለን ብንሞት ይሻለናል እዚህ ውስጥ ከምንሰቃይ ይላሉ። ከብዙ ሺህ ዓመታት በኋላ ምን መልስ ይሰጣቸዋል? ቃለ ኢነኩም ማኪሱን ዘውታሪዎች ናችሁ፣ እዛው ዘላለማችሁን እዛው ነው የምትኖሩት፣ ዝም ብላችሁ ኑሩ ይባላል። በሌላ አያት ላይ እንዳለው አላህ ስብሓነሁ ወተዓላ ቃለ እኽሰኡ ፊሃ ወላ ቱከሊሙ፣ እንዲሁም አታናግሩኝ፣ በዛው ውስጥ ተዋርዳችሁ እድሜ ልካችሁን ኑሩ ይባላል። ኡላኢከ አስሓቡ ናሪ ኻሊዲነ ፊሃ ወቢእሰል መሲር፣ የከፋች የሆነች መኖሪያ ነች። የከፋች መመለሻ ማለት የጀሃነም እሳት። የጀሃነም እሳት በቀላሉ የምናየው አይደለም። ይህቺ አሁን የምንጠቃቀምባት ዱንያ ላይ የምንጠቃቀምባት እሳት ከጀሃነም እሳት አንጻር ስትታይ አንድ ሰባኛው ነው። 69 ጀሃነም ውስጥ ነው ያለው። የጀሃነም አንድ ሰባኛውን ነው እዚህ የምንጠቀመው። ይሄ ሁሉ ቤት የሚያቃጥለው ፈለገውን ሁሉ አንዴ ከተቀጣጠለ ሰዎች ራሱ ለመቆጣጠር የሚያስቸግራቸው እሳት ነው። ይሄ እሳት ምንድነው? የጀሃነም እሳት አንድ ሰባኛ፣ አንድ እጁ ብቻ ነው ዜና 69ኙ ጀሃነም ውስጥ ነው።
ማን ይችላል? ይህቺ ብቻ እኮ ብትሆን ራሱ በቂ ናት አሉ ሰሐቦች። ይህቺ አሁን የምናያት እሳት ራሱ እኮ በቂ ናት ሲባል ጀሀነም ያለው 69 እጥፍ አሁን ካለው እሳት። ይህንን ለነፍስያችን ማን የሚመርጥ ሰው አለ? ስንቃጠል ደግሞ እዛ ውስጥ አላህ ምንድን ያለው? ኩለማ ነضጀት ጁሉዱሁም በደልናሁም ጁሉደን ገይረሃ ሊየዙቁ ልክ እሳቱ ቆዳቸውን ሞሽልቆ ሲያነሳው ሌላ ቆዳ አላህ ይተካል፣ ቅጣቱን እንዲቀምሱ ማለት። አላህ ይጠብቀን። ነዓም ወቢእሰ አልመሲር የከፋ የሆነ መመለሻ ነው። ስለዚህ ይህንን መጠንቀቅ ያስፈልጋል። ወደ አላህ ስብሓነሁ ወተዓላ መመለስ፣ አላህን ስብሓነሁ ወተዓላ መያዝ የሚያዋጣው እሱ ብቻ ነው። የትም መድረስ አይቻልም። ማ አሳበ ሚን ሙሲበትን ኢላ ቢኢዝኒላህ ወመን ዩእሚን ቢላሂ የህዲ ቀልበህ ወላሁ ቢኩል ሸይን ዓሊም። ማ አሳበ ሚን ሙሲበትን የሚደርስ መከራ አይኖርም። ከመከራዎች፣ ከአደጋ፣ ከሙሲባ በሰው ልጅ ላይ የሚደርስ አይኖርም ኢላ ቢኢዝኒላህ በአላህ ፍቃድ ቢሆን እንጂ። መከራ በሰው ልጅ ላይ የሚደርሰው ጭንቀት ከመጣ ራስ ምታትም ቢሆን ከዛም ያነሰ ከዛም የበለጠ ቢሆን ይሄ ሁሉ የሚመጣው በአላህ ፍቃድ፣ አላህ ሳይወስነው የሚመጣ የለም። ስለዚህ ነው ቅድም ያልነው ሸሽቶ መሄድ የሚቻለው ወደ አላህ ብቻ ነው። ከአላህ ሸሽቶ ወዴትም ይሄዳል። እያንዳንዱ በህይወታችን ላይ የምንጠላው ነገር የሚደርሰው አላህ ሲፈቅድ እንጂ አይደለም። ሐታ ሲሕር የሚሰራ ሰው ድግምቱ የሰራው ድግምት የተበተበው ድግምት አደጋ ሊያደርስ የሚችለው መቼ ነው? አላህ ሲፈቅድ ብቻ። ወማ ሁም ቢዳሪነ ቢሂ ሚን አሐድን ኢላ ቢኢዝኒላህ እንዳለ። ስለዚህ ሙሲባ በሚደርስበት ጊዜ ሁለት አይነት ሰዎች ይኖራል። የአላህን ውሳኔ ተቀብለው የሚያስተናግዱ፣ ለዚህም ደግሞ የሚበሳጩ፣ ለምን እኔ ላይ ደረሰ፣ እኔ ብቻ ለምን የሚሉ ሰዎች ይኖራል። ከነዚህ ታዲያ ትክክለኛው የአላህን ስጦታ የሚያገኘው ማን ነው? ወመን ዩእሚን ቢላህ በአላህ ያመነ የሆነ ሰው የህዲ ቀልበሁ አላህ ልቡን ይመራዋል። ወላሁ ቢኩል ሸይን ዓሊም አላህ በሁሉ ነገር አዋቂ የሆነ ጌታ ነው። يقول تعالى مخبرا بما أخبر به في سورة الحديد، سورة الحديد لما الله سبحانه وتعالى እንደነገረን ማለት ما أصاب من مصيبة في الأرض ولا في أنفسكم إلا في كتاب من قبل أن نبرأها وذلك على الله يسير እንዳለው አላህ ሱረቱል ሐዲድ ላይ ያሳልፈናል። ማንኛውም ሙሲባ በሰው ልጅ ላይ የሚደርሰው መከራ፣ የሰው ልጅ ላይ የሚደርሰው አደጋ ሁሉ በጠቅላላ في الأرض ولا في أنفسكم በምድር ላይ የሚደርስ ጥፋት ቢኖር፣ ጎርፍ ቢኖር፣ የእሳት አደጋ ቢኖር፣ እንዲሁም በላያችን ላይ የሚደርስ አደጋ ቢኖር إلا في كتاب من قبل أن نبرأها በኪታብ ላይ የተመዘገበ ይህ ክስተት ከመከሰቱ በፊት በኪታብ ላይ መዝግበን ያስቀመጥነው ነው። إن ذلك على الله يسير ይህ በአላህ ላይ ቀላል ነው እንዳለው። ልክ እንደዚሁ እዚህ ላይ ደግሞ ምን አለ? ما أصاب من مصيبة إلا بإذن الله قال ابن عباس بأمر الله አላህ ስብሓነሁ ወተዓላ ሲወስነው ሲያዝ የሚደርስ ነው። يعني عن قدرة عن قدره ومشيئته። ومن يؤمن بالله በአላህ ያመነ የሆነ ሰው ሁሉ يهد قلبه والله بكل شيء عليم የሚለውን ደግሞ ምን አለ? أي ومن أصابته مصيبة ማንኛውም ሙሲባ የደረሰበት ሰው አደጋ የደረሰበት ሰው ሁሉ በጠቅላላ فعلم أنها بقضاء الله በአካላቱ ላይ የሚደርስ ጉዳት የአካል ጉድለት ሊሆን ይችላል፣ የአእምሮ መታመም ሊሆን ይችላል፣ የሰውነት ህመም ሊሆን ይችላል፣ ወይም የሰውነት አካል ውስጥ የውስጥ ደዌ ወይም የውጭ የሚባል ምናምን እያንዳንዱ ማለት ይሄ ሲደርስበት አንድ ሰው ፈዓሊመ አነሃ ቢቀዳኢላህ በአላህ ውሳኔ መሆኑን አምኖ ወቀደሪሂ ፈሰበረ ወሕተሰበ ሰብር አድርጎ ከአላህ ስብሓነሁ ወተዓላ አጅሩን የሚተሳሰብ የሆነ ሰው ወስተስለመ ሊቀዳኢሂ ያዙኝ ልቀቁኝ ሳይል እንደዚሁም ራሱን ለማጥፋት ሳይሞክር ለአላህ ለወሰነው እጁን የሚሰጥ የሆነ ሰው ለቀዳኢላህ ሀዳ አላሁ ቀልበሁ አላህ ልቡን ይመራዋል። አላህ ልቡን ይመራዋል። ሐዘኑን እንዴት እንደሚውጥ ያሳየዋል። አላህ ስብሓነሁ ወተዓላ ይረዳዋል። የፈለገ ሙሲባ ቢደርስበት ያንን ውጦ ማለፍ እንዲችል ያደርገዋል ማለት ነው አላህ። ወዐወደሁ ዐማ ፋተሁ ሚነ ዱንያ እንዲሁም አላህ ስብሓነሁ ወተዓላ ይተካለታል በዱንያ ላይ ያመለጠውን ነገር የሚያገኝበትን መንገድ ማለት ነው።
ሁደን ፊ ቀልቢሂ ወየቂነን ሳዲቀን፣ በልቡ ውስጥ ሂዳያን ይጨምርለታል፣ እርግጠኝነትን በልቡ ውስጥ ያስቀምጥለታል። ወቀድ የኽልፉ ዐለይሂ ማ ካነ አኹዘ ሚንሁ አው ኸይረን ሚንሁ። ከዛም አልፎ እንደገና አላህ ስብሓነሁ ወተዓላ ምን ሊያደርግለት ይችላል? በዱንያ ላይ የወሰደበትን ነገር በሌላ ነገር ሊተካለት ይችላል። ስለዚህ ነው አንድ ሰው ሙሲባ በሚደርስበት ጊዜ ምንድነው ማለት ያለበት? ኢና ሊላሂ ወኢና ኢለይሂ ራጂዑን። አለዚነ ኢዛ አሳበትሁም ሙሲበቱን ቃሉ ኢና ሊላሂ ወኢና ኢለይሂ ራጂዑን። ሙሲባ ሲደርስባቸው ኢና ሊላሂ ወኢና ኢለይሂ ራጂዑን ያሉ ሰዎች አላህ ምን አለ? ቃሉ ኢና ሊላሂ ወኢና ኢለይሂ ራጂዑን ኡላኢከ ዐለይሂም ሰለዋቱ ሚን ረቢሂም ወረሕመ ወኡላኢከ ሁሙል ሙህተዱን። እነዚህ ከጌታቸው ሙገሳን ከጌታቸው ውዳሴን የሚያገኙ ሰዎች አላህ ያወድሳቸዋል፣ አላህ ያሞግሳቸዋል። ወራሕማ እንዲሁም እዝነትን የአላህ ስብሓነሁ ወተዓላ ያዝንላቸዋል። ቀጥተኛውን መንገድ የሚመሩት እነሱ። ስለዚህ አላህ ስብሓነሁ ወተዓላ ልቡን ይመራለታል። በአላህ ስብሓነሁ ወተዓላ ሲያምን ሰብር አድርጎ ኢሕቲሳብ ካደረገ ማለት። ስለዚህ ነው አንድ ሰው ሙሲባ ሲደርስበት ማንኛውም ሙሲባ ሲደርስበት ምንድነው እንዲል የታዘዘው? اللهم أجرني في مصيبتي واخلف لي خيرا منها። ያ አላህ በሙሲባ በደረሰብኝ አደጋ ምንዳዬን ስጠኝ፣ አጅር ስጠኝ፣ እንደዚሁም ከሱ የተሻለ ነገር ተካልኝ ብሎ ዱዓ እንዲያደርግ የታዘዘው። ስለዚህ ነው ኡሙ ሰለማ ረዲየላሁ ዐንሃ ባሏ የሞተባት ጊዜ ይህንን ዱዓ ነቢ ሰለላሁ ዐለይሂ ወሰለም እንዲያርጎ ማዘዟን ታውቃለች። ግን ምን አለች? አሁን ይህንን ዱዓ አድርጌ ከሱ የተሻለ ሰው ማንን አላህ ሊተካልኝ ይችላል? እንደሱ አይነት ሰው በዚህ ዱንያ ላይ አገኛለሁ እንዴ ብላ ለማንኛውም ነቢ ሰለላሁ ዐለይሂ ወሰለም ያሉት ስለሆነ ያንን ዱዓ ማድረግ ጀመረች። መጨረሻው ምን ሆነ? አላህ ስብሓነሁ ወተዓላ ነቢዩን ሰጣት። ነቢዩ አገቧት። በሙሲባ ሰብር አድርጎ ዱዓ ማድረግ አላህ የተሻለውን ካጣው በላይ ሊተካለት የሚችል መሆኑን ማመን ያስፈልጋል። ወላሁ ተዓላ አዕለም። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ።